መጠራጠር አያስፈልግም። የሀይሚና የብሩክ መለያየት ምክንያት የተቀነባበረ ሴራ ነው። በቃ ይህ ሁሉ ችግር ሲፈጠር፣ ይህ ሁሉ ነገር ሲወራ አስቡት እንግዲህ። እኔ ያው ፓስፖርት ምናልባት ሊኖረው ይችላል። ያው በማንኛውም ጊዜ ግዴታ ስለሚያስፈልግ አስቀምጦ ሰርቶ ሊሆን፣ ግን ቪዛው ምን ያለቀ እንዴት አድርገህ ጨረስከው? ውስጥ ለውስጥ እየሄድክ እንደ እባብ ማለት ነው። እባብ እኮ ድሮ ውስጥ ለውስጥ ነው፣ በፊት ለፊት አይወጣም። ውስጥ ለውስጥ እንደ እባብ ሄደህ ማንም ሰው ሳያቅ ከሀሰን ቀድመህ ራሱ ነገሩን አመቻችተሃል አንተ ማለት ነው። ምክንያቱም እኔ ቤኪን ልናገር የመጣሁበት ምክንያት አለኝ። ይሄ ሰውዬ ከአሁን በፊት ታስታውስ ከሆነ ከ5 ወር ምናምን ይሆነዋል የሆነ በዓል ነበር እና በዓል ከመድረሱ ቀደም ያለ ነው፣ በፊት ነው፣ እና ለብሩኬና ለሀይሚ ስጦታ የላከች ልጅ ነበረች። ሁለት ልጆች ናቸው የላኩት። አንዷ የብሩኬ አፍቃሪ ናት። አንዷ የሀይሜንና የብሩኬን ፎቶ አድርጋ የሆነች በልብ ቅርጽ ውስጥ በመስታወት ውስጥ አድርጋ ነው የላከችው። ሌላኛዋ ደግሞ ብሩኬን ብቻ የሚገልጽ የፍቅር ስጦታ ሰጠችህ ብሎ አምጥቶ ሀይሚና ብሩክን የሆነ በመካከላቸው ክፍተት ፈጥሮ ነበረ። ምክንያቱም በዛን ሰዓት አሁን ያስታወስኩት በዛን ሰዓት የጀመረው የሀይሚንና የብሩኬን የማለያየት ስራ ዛሬ ላይ ግን ተሳካለት። ምን ነው የሚያመለክተው? እስኪ ንገሩኝ። ቤኪ ሀይሚን ይወዳታል፣ ይመኛታል ማለት ነው። አያችሁ፣ አስታውሱ። የሆነች ሴት የብሩኬ አፍቃሪ ነኝ የምትል ሴት አምጥታ ስጦታ ለብሩክ ስጥ ብላ ስትሰጠው፣ ቆይ መቀበል ነበረበት? እስኪ ንገሩ። መቀበል ነበረበት? ወይም ደግሞ ያን ስጦታ ለብሩኬ መስጠት ምን ማለት ነው? ሀይሚ ምን አይነት ስሜት እንዲሰማት ነበር እንደዛ ያደረገው? እኔ በትንሿም ቢሆን አስታውሳለሁ። የሆነ ነገር ሚዲያ ላይ ወጥተው አልተናገሩም ወይም ደግሞ ሚዲያ ላይ አልወጣም እንጂ የሆነ ችግር ተፈጥሮ ነበር በሀይሚና በብሩክ መካከል። በዛች ስጦታ ምክንያት የሆነ ችግር ተፈጥሮ ነበረ። አሁን ደግሞ ሀይሚ ሳትሰማ ነገሩን በውስጥ አብክተው ጋግረው በሀይሚ እንዲመሃኝ ሰበቡ በእሷ እንዲሆን አድርገው እሱን አሳፈሩ ወደ ዱባይ። በነገራችን ላይ ማለት ነው እኔ ይሄ የዱባይ መንገድ አሁንም አልተዋጠልኝም፣ አሁንም አልመጣልኝም። ምንም ነገር የመጣልኝ ነገር የለም። እኔ እርግጠኛ መሆን አልችልም። በእርግጥ ሄዷል፣ ኤርፖርት ውስጥ ገባ ማለት ግዴታ ወደ ዱባይ ብቻ ነው ማለት አይደለም። ግን ደግሞ አልሄደምም ማለት አልችልም። ሄዶም ሊሆን ይችላል። ግን እንደው ብሩኬ በፊት ጀምረህ ከቤካ ጋር ተነጋግረህ አስበህበት ካልሆነ ይሄ ነገር እንዴት ነው በአጭር ጊዜ ውስጥ የሚያልቀው? እንዴት ማለት ሳምንት ሆኗል። እንዴት በሳምንት ውስጥ ሊያልቅ ይችላል ይሄ ነገር? እስኪ ንገሩኝ። እንዴት ነው በዚህ በአጭር ጊዜ ውስጥ ሊያልቅ የቻለው process ኡ? ምናልባት መጀመሪያ አስባችሁበት ወይ ቤካ ከሀሰን በፊት ቀድሞ ተናግሮ ድራማውን ሰርተው አስተካክለው ሀይሚን እሳት ውስጥ ጨምረው ሀይሚ በሰው እንድትረገጥ በሰው እንድትጠላ አድርገው አቀናብረውታል። በቃ ይሄ አሁን እየተደረገ ያለው ነገር ምናልባት ሀይሚ ጋር ስህተት ሊኖር ይችላል። ስህተት የለም አላልኩም። እኔ የሀይሚን ስህተት ለመሸፈን አልጠርም። ግን ቢያንስ እንኳን እንደው ቢያንስ ቢያንስ እንኳን ምን ችግር አለው ከመሄዱ በፊት ብትነግሯት። እሺ process ኡን ተደብቃችሁ ጨረሳችሁ። ቢያንስ እንኳን ከመሄዱ በፊት ብትነግሯት ምን ነበረበት? ምን ችግር አለው? ምንም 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 አትጠራጠሩ ቤተሰቦች፣ ምንም አትጠራጠሩ። የብሩኬና የሀይሚ መለያየት የተቀነባበረ ሴራ ነው። የተቀነባበረ ሴራ ነው።
ቢያንስ እንኳን ትላንትና ሀይሚ በረራው ላይ ተገኝታ እንኳን እሱ ሲሄድ ዝም ብላ ከሸኘችው እንኳን በዛን ሰዓት የእሷ ጥፋት ነው፣ ብዙ ነገር እንላታለን። እኛም ዝም አንላትም። እኔም ሀይሚ ጥፋት አጥፍታ ዝም አልላትም። እኔ prank ኡን እዚህ ድረስ ማድረሷ ራሱ እኔ በጣም ነው ያናደደችኝ። ጥፋቷን ልደባብቅ አልሞክርም፣ ግን እውነትም ቢሆን እስካሁን መናገር ግልጹን ነበረባት፣ ዝም ብላ ከምትለየው ማለት ነው። ይሄ ጥፋቷ ነው አውቃለሁ፣ ግን ነገሮችን ለመፍታት እህታችን ናት፣ እህታችን ናት፣ እህታችን ናት እያላችሁ ሀሰንና ቤኪ ማለት ነው ትላላችሁ አይደል? እና የእህታችሁን እንዴት አሳልፋችሁ ትሰጣላችሁ? እህታችሁ እንዴት አሳልፋችሁ ሰጥታችኋት? ሀይሚ እኮ ለእናንተ ብዙ ነገር የሆነች ልጅ እኮ ናት። ሀይሚ እኮ የራሷን ቻናል ሳይንቀሳቀስ በየሰው ቻናል እየዞረች ነው እኮ ቪዲዮ እየሰራች የምትለቀው። የእናንተ እዚህ መድረስ ምክንያት እኮ ሀይሚ ናት። እና ጥፋት ብታጠፋስ በውስጥ ብትጨርሱት ምን ችግር አለው? ምን ችግር አለው በውስጥ ብትነጋገሩ? እህታችሁ ከሆነች የእህትህን ገበና አሳልፈህ ሚዲያ ላይ ታወጣለህ፣ ታሰጣለህ፣ ታሰጣለህ። ብታጠፋስ? ይቺ ልጅ ልጅ ናት፣ ህፃን ልጅ ናት። ምናልባት ተሳስታ ሊሆን ይችላል። ግን በውስጥ በሽምግልና ብፈቱት ምን አለበት? እሱን ሽምሙን ድፍንፍን አድርጋችሁ ዝግትግት አድርጋችሁ ወደ ዱባይ ለምን? የእነሱ መለያየት ምንድን ነው ለእናንተ የሚጠቅማችሁ? ብሩኬና ሀይሚን ለእናንተ ብዙ አልሆኑም? ብሩኬና ሀይሚን ሰው የወደዳቸው ያደነቃቸው እዚህ ያደረሳቸው ተመልካች እነሱ አብረው እንዲሆኑ ስለሚፈልጉ ብቻ ነው። ብሩኬና ሀይሚ አንድ ላይ ስለሆኑ ብቻ ነው ተመልካች እዚህ ያደረሳቸው፣ እዚህ ድረስ ፍቅር ያፈሩ። ይህን ሁሉ ሰው የዚህን ሁሉ ሰው ፍቅር ያፈሩት ብሩኬና ሀይሚ አንድ ላይ ስለሆኑና አንድ ላይ ስለሰሩ ብቻ ነው። በስራቸው ነው። አንድ ላይ ስለሆኑ እነሱ ፍቅር አስተማሪ ሆኑ። ስለ ፍቅር ብዙ ነገር አሳውቀውናል፣ አስተምረውናል። ከዛ እነሱ ብዙ ተወዳጅነትን ሲያፈሩ የእናንተን ቻናል እየዞሩ ማሳደግ ጀመሩ። ምንድን ነበረ እደግ እደግ ብለን ያሳደግነው ቀጋ ጎንበስ ጎንበስ አለ ዞር ዞር አለ እኛኑ ሊወጋ። አሁንም እሷ እናንተን እዚህ ባደረሰች እኔ እንጃ ብቻ እኔ በብሩኬ መፍረድ ከባድ ነው። በእርግጥ ግን ቢያንስ መታገስ ነበረበት ብሩኬ። በፊትም ካላሰበበት ይሄን ነገር መሄድ ፈልጎ ካልሆነ ይሄ process በአጭር ጊዜ ውስጥ አያልቅም። ድራማ ሰርታችሁ አቀነባብራችሁ ሀይሚ እንድትጠላ አድርጋችሁ ነው ይህንን ሁሉ ያቀነባበራችሁት። ብሩኬ ደግሞ የዋህ ነው፣ ሰው ያለውን ይሰማል። እና በጣም ነው ያዘንኩት የእውነት ቤተሰብዬ፣ ምን እንደምላችሁ አላውቅም። እንደው አልቅሼ ቢወጣልኝ ደስ ይለኝ ነበር፣ ግን ደግሞ ሞኝ ነው የምትሉኝ። አሁን እዚህ ጋር ባለቅስ እኔ ሞኝ ነው ጅል ነው የምትሉኝ፣ ግን ውስጤ እንዴት እንደተቃጠለ ውስጤ እንዴት እንዳረረ፣ ምክንያቱም የሰው ሕይወት እንደዚህ በቀላሉ ምስቅልቅሉ ሲወጣ በጣም ያሳዝናል። የእውነቴን ነው የምላችሁና እኔ እውነት ትናንትና ጀምሬ ምንም አልተረጋጋውም። ዛሬ ነው ትንሽ መረጋጋት የተረጋጋሁት። ምንም አልተረጋጋሁም። በቃ በጣም ነው የተናደድኩት። የሀይሚና የብሩኬ መለያየት ምክንያት ቤካና ሀሰን ናቸው። ሌላ ማንም አይደለም። ይሄ የተቀነባበረ ሴራ ነው። ይሄ መላጣ የመላጣ ልጅ ወይኔ እንዲያው አታስቁኝ፣ ሳይደላኝ አታስቁኝ። እውነት እውነት እኔ አሁን እሷ ያለችበትን ሳሱሳ እንዴ ሰውም አለው ሰውም ይደውልለታል። እንዴት እሷ ግን የእውነት በዚህ ሰዓት ምን ላይ እንደምትሆን አስባችሁታል? ምን ላይ እንደምትሆን አስባችሁታል? እሷ በዚህ ሰዓት እንዴ ድፍንፍና አድርጋችሁ እሷ ሳትሰማ እሷ ሳታይ ከዛ በእሷ ምክንያት እንዲባል እሷ እንድትጠላ ከሚዲያ እንድትጠፋ አንገቷን እንድትደፋ ያደረጋችሁት። ሁለተኛ ግን ማለት ነው ቢታረቁ ራሱ እህቴን አሰትሉ።